ፓትርያርኩ እንዲሞቱ አልፈልግም። ስልጣናቸውን አከብራለሁ። እላይ ያላቸውን የተቀበሉትን ስልጣን አከብራለሁ። በሲኖዶሱ ያላቸውን ኃላፊነት አከብራለሁ። ግን ነፍሳቸው እንድጠፋ አልፈልግም። ለምን ሲባል መዳንም በሌላ በማንም የለም። ይህንን ቃል እስካልሰበከ ድረስ ይህንን ቃል አለባብሰህ ይሄ በቃ ይሄኛው ትክክል ነው፣ ግን ይህንም እንቀበላለን፣ ይህንም እንቀበላለን፣ ጀርባውንም ፊቱንም እያልክ ምትሞት ከሆነ እንዳትሞት እኔን ግደለኝ እንጂ እነግርሃለሁ። አባቶች ሲሞቱ ሞታቸው ህልፈታቸው በበሽታ አይደለም። በታሪክ እንደምናጠናው በአንበሳ ጉድጓድ ተጥለዋል፣ በእሳት ተቃጥለዋል፣ በሰይፍ ተቆርጠዋል። ምንም አይደለም። እኔ የሚያሳዝነኝ ግን ቤተ ክርስቲያን ነን የሚሉ ሰዎች ክርስቶስን ሲሰበክ ማሳደድ፣ ክርስቶስን የሚሰብኩ ሰዎች በቃ እነዚህን በሏቸው የሚሉት ያሳዝኑኛል። ታዲያ ቤተ ክርስቲያን ማለት አሳዳጅ ናት እንዴ? ቤተ ክርስቲያን እኮ ተሳዳ እግዚአብሔር ጠብቆ የሚያኖራት ራስ ያላት ናት እኮ ቤተ ክርስቲያን። ስለዚህ እንድደፍር ያደረገ አንተም ላይ ትንሽ ቆጣ ብዬ እናገራለሁ፣ ግን ወድሃለሁ። እግዚአብሔር የተባረከ ይሁን። ስለዚህ ሰውየው እንዲሞት አልፈልግም። እህቴ እንድትሞት አልፈልግም። ወለተ ማርያም፣ ወለተ ሰንበት እንድትሞት አልፈልግም። ገብረ ዮሐንስ፣ ገብረ ኪዳን እንዲሞት አልፈልግም። ያው በዚህ ስም ስለሚጠሩ ነው አብዛኛው። እንዲሞቱ አልፈልግም። በገብረ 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 ገብረ እግዚአብሔር ይሁኑ። በክርስቶስ ኢየሱስ አምነው የእግዚአብሔር ባሪያዎች አገልጋዮች ይሁኑ። እግዚአብሔር የተባረከ ይሁን። ይህ ነው። እኔ ምንም ሌላ እንትን የለኝ፣ አጀንዳ የለኝ። ፖለቲካ ድሮ ፖለቲከኛ ለመሆን ሞክሬ ነበረ። ያው ወደ ብርሃኑ ሳልመጣ ቀድም እንዳልኩ በጣም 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 ብዙ እንትኖች ነበሩ። ግን ኢየሱስ አሰረኝ፣ ያዘኝ። ስሙ ለዘላለም የተባረከ ይሁን፣ የታረደው በግ። ስለዚህ እሱን ልመሰክር ነው ጥሬ። እሱን ሳያውቅ በሱ ደም ሳይታጠብ ዝም ብሎ ንስሐ አባቴ ኃጢአቴን ያስተሰርያልኛል እያለ የሚኖር ህዝብ ነፃ ይውጣ። ዛሬም ነው መልእክቴ። እና እንግዲህ ለመግደል የሚንቀሳቀሱ ሰዎች ደግሞ ይረፉ። የእፉኝት ልጆች ነው የሚባሉት እነዚህ። ጌታ የእፉኝት ዮሐንስ አለ እናንተ የእፉኝት ልጆች ከዚህ ከአሁኑ ቁጣ እንድትድኑ ማን አመለከታችሁ ያላችሁ። ስለዚህ የእፉኝት ልጅ መሆን አያስፈልግም። አሜን ብሎ መቀበል ነው። ቤተ ክርስቲያን ናት። አሁን መሰረቷ ማን ነው? ክርስቶስ። ክርስቶስ ከሆነ ክርስቶስ ብቻ። ለምን ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ ያመነ የዘላለም ሕይወት አለው። ልጁ ያለው ሕይወት አለው። አየው፣ ልጁ ከሌለህ አብም የለህም ይላል መጽሐፍ ቅዱስ። ወልድ ከሌለህ አብም የለህም፣ መንፈስ ቅዱስም የለህም ሲጀመር። ስለዚህ ይህንን
ውስጥ የሚቃጠለው
የሚቃጠል ሰው እየጠፋ ያለ ሰው አለ። በጦርነት የሚያልቅ ህዝብ አለ። በረሃብ የሚያልቅ ህዝብ አለ። የኢትዮጵያ ህዝብ የሚፈውሰው ወንጌል ነው። ጦርነትን የሚሽር፣ ቀስትን የሚሰብር የእግዚአብሔር ቃል ነው። ስለዚህ ይህንን መስበክ ግዴታዬ ነው። እንዲያውም እግዚአብሔር ቢረዳኝ እኔ በየአደባባዩ የሰላም ወንጌል መስበክ ነው አላማዬ። ወንጌል ግን ሲሰበክ ለማያምኑት መሰናክል ነው፣ እንቅፋትም ነው። ወንጌል ኢየሱስ ስለሆነ ኢየሱስ የመሰናከያ ዓለት ነው ይለዋል መጽሐፍ ቅዱስ። ስለዚህ ወንጌል ሲሰበክ እንትን የሚላቸው ለምሳሌ አሁን በሙስና በቤተ ክርስቲያን ሙስና ሲባላ ሲተረማመስ አብረው ምዕመናንም ለአንዳንዱ ያጨበጭቦለታል፣ አንዳንዱን ይሰድቡታል። ሙስና ይሄ ሙስና ጥፋት እኮ ነው። ሙስና ጥፋት ነው የሚለው በግዕዙ። ሙስና ሲሰራ ዝም በቃ እንታረቅ፣ እንሸማገል። ኢየሱስ ብሎ ቀጸላ ሲናገር ግን መናፍቅ። መልካ ኢየሱስ የደረሰች ቤተ ክርስቲያን ኢየሱስ ብዬ ስናገር ኧረ መናፍቅ ሆኗል። ቀጸላ የሚባል ሰውዬ መኖር የለበትም እዚህ ካቴድራል ውስጥ። ምን አገባኝ እኔ። አባቶቼ በወንዝ ስር በዛፍ ስር ነው የሰበኩ። የሄደ እኮ ነው የኔ ጌታ ራሱ ጌታ አቧራ እየጠረገ ነው የሄደው። አንድ ቀን ተራራ ወጥቶ ነው ክብሩን ገልጦ ለእነ ጴጥሮስ ትንሽ አሳይቷቸው እዚህ እንቆይ እባክህ ያ ነገር ይቅርብን ያሉትና ይህንን ከመናገር ወደ ኋላ ልልም ልልህ ነው።